ጌታ ለዘላለም ስሙ የተባረከ ይሁን። ዛሬም ክብር ብለን የዘመርንለት ጌታ በመካከላችን ያለ፣ ራሱን ያለ ምስክር ያልተወ ታላቅ አምላክ ነው። ገናና አምላክ ነው። ፍቅር የሆነ አምላክ ነው። ስለዚህ ይህንን የሚሰማ ሰምቶ የሚመልስን ጌታ ስለምታመልኩ ስለምናመልክ ደስ ይበላችሁ። ዛሬ ከእናንተ ጋር ለመካፈል እግዚአብሔር በልቤ ያስቀመጠውን ርዕስ ከመናገሬ በፊት የምንባብ ክፍሉን አብረን እናነባለን። በሉቃስ ወንጌል እዛ ውስጥ ያለውን ርዕስ ነው። በልቤ ካለው ርዕስ ጋራ እዛ ውስጥ ያለውን ክፍል ነው ያገኘሁት። በልቤ ርዕስ መጣልኝ። ያንን በልቤ ያለውን ርዕስ በደንብ አድርጎ ሊናገርልኝ የሚችለውን የእግዚአብሔርን ቃል ስፈልግ እዚህ አሁን አብረን የምናነበው የመጽሐፍ ቅዱስ ክፍል ውስጥ አገኘሁት እና ከኔ በልቤ ያለውን ርዕስ በደንብ ያብራራልኛል ብዬ ስለማምን ያንን ክፍል ነው አብረን የምናነበው። በሉቃስ ወንጌል ምዕራፍ 7 ከቁጥር 31 ጀምሮ ያለውን አብረን እናነባለን። ርዕሴ ከዛ ውስጥ ነውና ያገኘሁት፣ ርዕሴን ያገኘሁት። እንግዲህ ጌታ ነው ይሄን የሚናገረው። እንግዲህ ብሎ የጀመረው ጌታ ነው። ከላይ በጣም ብዙ ነገር የሚናገረውና እንግዲህ የዚችን ትውልድ ሰዎች በምን አስመስላቸዋለሁ? ማንንስ ይመስላሉ? በገበያ የሚቀመጡትን ልጆች ይመስላሉ። እርስ በርሳቸውም እየተጠራሩ እንብልታ ነፋንላችሁ አልዘፈናችሁምም፣ ሙሾም አወጣንላችሁ አላለቀሳችሁምም ይላሉ። መጥምቁ ዮሐንስ እንጀራ ሳይበላ የወይን ጠጅም ሳይጠጣ መጥቶ ነበርና ጋኔን አለበት አላችሁ። የሰው ልጅ እየበላ እየጠጣ መጥቷልና እነሆ በላተኛና የወይን ጠጅ ጠጪ የቀራጮችና የኃጢአተኞች ወዳጅ አላችሁት እያለ ይናገራል። የሚገርም ነገር ነው። እዚህ ውስጥ በጣም የሚገርም የሚደምቅ አስደናቂ ነገር ነው እኔ ያገኘሁት። እዛ ውስጥም ነው ርዕሴን ያገኘሁት፣ ፈልጌ ያገኘሁትና በዛ ውስጥ በልቤ የተቀመጠውን ርዕስ በደንብ ያብራርቶልኝ አግኝቼዋለሁ። ርዕሱም ደግሞ እንደዚህ የሚል ነው፦ ምክንያተኞች እንዳንሆን ከምክንያተኞች ትውልድ ጌታ ይጠብቀን የሚል ነው። ምክንያተኞች እንዳንሆን፣ እኛም ምክንያተኞች እንዳንሆን። እዚህ ውስጥ ያለው ነገር በኋላ በደንብ እናገረዋለሁ። በልቤ መንፈስ ቅዱስ እንደሚያመጣልኝ እናገረዋለሁ። ግን ምክንያተኞች እንዳንሆን፣ እኛም ምክንያተኞች ብቻ ብዙ ምክንያቶች አሉ። ይሄ ምክንያት የሚለው ነገር ትንሽ ለመናገር ሁላችሁም ከዚህ በበለጠ ትርጉሙን እንደምታገኙት አስባለሁ። ግን እዚህ አሁን በዚህ ምሽት መጥተን በእግዚአብሔር ፊት የእግዚአብሔርን ቃል አብረን ላለመካፈል፣ በእግዚአብሔር ፊት ላለመሆን የበቁ ምክንያቶች አሉን እኮ። ምክንያት ካስፈለገ ላለመምጣት በረዶ ነው እንላለን፣ ብርድ ነው እንላለን። ብቻ ምክንያቶች በጣም ብዙ ናቸው። ምክንያት የሚባለውን ነገር ትንሽ ላሳያችሁ። ምክንያት ማለት ምን ማለት ነው? ምክንያቶች እንዳንሆን ምክንያት ተፈጥሮ ምክንያት ተፈልጎ ሰው እንዲና እንዲያ ሊል ይችላል።
ስለዚህ እኛም ምክንያተኞች እንዳንሆን፣ ከምክንያተኞች ትውልድ እግዚአብሔር እንዲጠብቀን እኔና እናንተ አጥብቀን ልንከላከል፣ ምክንያተኞች እንዳንሆን ራሳችንን ልንጠብቅ ይገባል። እዚሁ ክፍል ላይ 7 ከ31 እስከ 35 እነዚህ ሰዎች ምክንያተኞች ነበሩና፣ አሁን ምንባብ ውስጥ ሰዎቹ ምክንያተኞች ነበሩና እናየዋለን። ጌታ እንዲህ አላቸው፣ እንግዲህ አላቸው፣ ምክንያተኞች ነበሩና እንግዲህ የዚችን ትውልድ ሰዎች በምን እመስላቸዋለሁ? በምን ልምድ እመስላቸው አላቸው። ባህሪያቸውን፣ ማንነታቸውን፣ አካሄዳቸውን፣ አስተሳሰባቸውን፣ ሁሉ ነገራቸውን አየና እንግዲህ የዚችን ትውልድ ሰዎች በምን እመስላቸው፣ በምን ልመስላቸው አለ። እንዴት ብመስላቸው ነው ትክክለኛ የሆነውን ገጽታቸውን ማግኘት የምችለው? ወይ ደግሞ ትክክለኛ ማንነታቸውን እንዲህ ነው ብዬ መናገር የምችለው እንዴት ነው? በምንድን ነው መስላቸው? በምን ልመስላቸው አለ። እነሱን እንደዚህ ናችሁ ብሎ ለማለት በምን ልመስላቸው? ቢጫ ናቸው ብዬ ስል ወዲያውኑ ቀይ ይሆናሉ። የሚገርም ነገር ነው። እነዚህ ሰዎች ተቸግሮባቸዋል። ከለራቸውን ተቸግሮባቸዋል። በቃ ይሄ የመልክ ጉዳይ አይደለም፣ የባህሪ ነው። አንዳንድ ይቸግራል። ቀረብ ስተስታዎች ይሄ ቢጫ ነው ትሉና ስትቀርቡ ቢጫ አይደለም፣ ወደ ልክ እንደ እስስት ነው የሚሆኑት። ማንን በምንድን ነው የሚመስላቸው ብሎ ካለ ተቸግሯል ማለት ነው። አጥቶላቸዋል፣ ስም አጥቶላቸዋል። እንደዚህ ናቸው ብሎ ለማለት ስም አጥቶላቸዋል። ስለዚህ በምን ልመስላቸው ብሎ ካለ ስም አጥቶላቸዋል ማለት ነው። ድቡልቡል ስትሏቸው የሆነ ነገር ናቸው፣ ሌላ ቅርጽ አላቸው። አይ ቅርጽ አላቸው ስትሉ ደግሞ ሌላ ነገር ናቸው። ስለዚህ በጣም ነው የተቸገረባቸው። ስለዚህ በምን ልመስላቸው፣ በምን ልመስላቸው እና የሆነ ነገር አግኝቼ በምን እንዲህ ናቸው ልበላቸው ተቸግሮባቸዋል። ደግሞ ማንንስ ይመስላሉ አለ። ማንን ነው የሚመስሉት እነዚህ ሰዎች? እሺ እኮ color አጣንላቸው፣ መልክ አጣን፣ ምን አጣ፣ ግን ማንን ነው የሚመስሉት? እንግዲያስ ማንን ይመስላሉ አለ። እዛው ላይ ተመልከቱ። በምን አስመስላቸዋለሁ? ማንንስ ይመስላል? ሁለት ጥያቄ ነው የሚጠይቀው። በምን ይመስላል? ማንንስ ይመስላሉ? ማንን ነው የሚመስሉት? በጣም የሚገርም ነገር ነው። ስለ ውስጥ መልካቸው ነው የሚናገረው፣ ስለ ማንነታቸው ነው። ይሄ ያልተገለጠ ባህሪ ግን የሆነ የሆነ ያሉትን እንጂ የዚህ አሁን ይሄ ቁመናቸውን አይደለም። ግን ይሄ የሆነ የሚገለባበጠውን ባህሪያቸውን ነው፣ እንደ እስስት የሚያደርገው ባህሪያቸው የውስጥ መልካቸው ላይ ነው የተቸገረው። የውስጥ መልካቸው አስቸጋሪ ናቸው። እንደዚህ ነገር ገጥሟቸው አያውቁም? አስቸጋሪ የሆነ እንደዚህ አይነት ሰዎች አሉ። እኛም አንዳንዶች ልንሆን እንችላለን። በቃ ያዝኳችሁ ስትሏቸው የሉም። ይሄ ሰውዬ ምንድን ነው ምንድን ነው እቺ? አሁን ደግሞ ኦ አልገባትም ለሱ ገብቷቸዋል። ገብቷቸው ስትሉ ደግሞ አልገባቸውም። ምንድን ነው እንደዚህ አይነት ባህሪ ያላቸው ተቸገረባቸው ነው። በቃ በምን ልመስላቸው? እነማን ልበላቸው? አበበ ልበላቸው? ከበደ ልበላቸው? ማን ልበላቸዋል? በቃ ወገኖቼ ምክንያት ፈጥረን መልካም ነገር ለማድረግ እንድንተጋ ጌታ ይርዳን። መልክ እንዲኖረን ክርስቲያኖች ናቸው እንድንባል፣ ክርስቲያን ነው በቃ እንድንባል መልካም ነገር ለማድረግ እንትጋ።
ብዙ ሰው ለዚህ አሁን ላልኳችሁ እውነት ሲታደል አላየውም። እኔ በእኔ ዘመን በዚህ በጥቂቷ በጣት ሳይሆን በጣቶች በምንቆጠረው አብረን በምናመልካቸው ሰዎች ምናልባት ሰዎች ቅድም እንዳልኳቸው እኔንም ሊሉኝ ይችላሉ። እኔም ድብልቡል ያለ ወይ ደግሞ የሆነ የሚቸገሩብኝ ሰው ልሆን እችላለሁ። ግን እኔ ሌሎችን አየሁባቸው ነው። በቃ እንደዚህ አይነት በቃ ሳይታደሉ ሲቀሩ ያለው ስብከት ሰብኳቸው በተለያየ መንገድ ያጣምሙታል። በቃ ጥምምምምም ያደርጉታል። እነሱ በወደዱት መንገድ ያደርጉታል። ወይ ተናገረን ሳይሆን ተናገረኝ ሆን ብሎ ነው ይላሉ። እንደዚህ ገጥሞ በጣም ቸገራል። እዚህ በጣም የሚቸገረው ነገር ነው። ጥሩነቱ እንደዛ የሚሉ ወገኖች እዚህ በመካከላችን አጋጣሚ የሉም፣ ግን እዚህ ይሰሙታል። ቢሰሙት ምን ግድ የለኝም። አንድና ሁለት አይደሉም። እኔም ራሴ እፈራለሁ። አሁን በእግዚአብሔር ፊት ነው ያለሁትና ለማለትም እፈራለሁ። እኔ ለማንሳት ፈልጌ አይደለም። በማን መስላችኋለሁ? በምንድን የሚመሰሉት? እኔ የሆነ የቅርብ ቤተሰብ ነበረኝ። በጣም የቅርብ፣ አንደኛው ወደ ጌታ ሄዷል፣ አንደኛው አለ። ብቻ ምክንያተኞች በቃ ምክንያት በሆነ ዘመን አንድ ነገር የነገርኳቸውን በክፉ ቀን የሆነ ቀን ወይ በኮር የሆነ ነገር ሲነሳ ያኔ እኮ ይላሉ። በቃ ያኔ አሁን እዚህ የተናገርከውን ነገር ያኔ እኮ እንደዚህ አስበው ነበር። መቼ? ኧረ እኔ አላውቀውም። ያለን ችግር ልነግራችሁ አልችልም። አሁንም አንዳንዶቹ አሉ። ምክንያት ፈልገን መልካም ነገር እንድናስብ ጌታ ይርዳን። እንዲሁ የአንዳንድ ሰው በቃ የሆነ ነገር ሲገጥማችሁ ከእናንተ ጋር ያላቸው ነገር ስትል ያኔ እኮ በሰላም እኮ በጣም ተጫወታችሁ እንትን ብላ አብራችሁ ስንት ነገር አሳልፋችኋል። ከዛ በኋላ እኮ ግን በሆነ ወቅት ላይ ምክንያት ፈልጉና የሆነ ነገር ስትጋጩ ወደ አንድ ነገር ስትሆኑ ያኔም እኮ እሷና እሱ ብሎ ይላል። እንደዚህ አድርገ ነበር እኔ ነበር። አያችሁ፣ ማስታወሻ ያስቀምጣሉ። መርዝ ነው። ጌታ ከዚህ ይጠብቀን። ምክንያት ፈልገን መልካም ነገር እንድናስብ ጌታ ይርዳን። ገብቷችኋል? ምክንያት ፈልገን ጥሩ ነው። ሁሉን ምክንያት ፈልጎ ወደ መልካም መቀየር እንዴት መታደል ነው። ከዚህ በፊት አስታውሳለሁ እና ምስማር ስናገኝ የጠመም ያለ ምስማር ስታገኙ መስቀል አድርጉት። ክብር ለኢየሱስ ይሁን። በቃ ለምን እንደዛ አንፈልግም? በዚህ ብቻ መስቀል አድርጉት። ክብር ለኢየሱስ ይሁን። የሆነ ጠመም ያለ ስታገኙ በሰው ባህሪ መስቀል አድርጉት። እስኪ መስቀል ተጣሟል አይደለ? ለምን እናንተ እንደምንም ብላችሁ በዓይነ ሕሊናችሁ የተጣመመው ነገር መስቀል ለምን አታደርጉ? ምክንያት ፈልጋችሁ መስቀል ማድረግ እንጂ ምክንያት ፈልጋችሁ ጠማማ አታድርጉት ነገሮችን። ጌታ የተባረከ ይሁን። ይሄ ቅንነት ነው። ስለዚህ ጌታ የተቸገረባቸው ሰዎች ነበሩ። እነዚህ ሰዎች በጣም የተቸገረባቸው፣ በጣም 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 የተቸገረባቸው ሰዎች እንደሆኑ እናያቸዋለን። ስለዚህ ጌታ በትውልዱ ስለተቸገረ እንዲህ አለ፣ በገበያ የሚቀመጡትን ልጆች ይመስላሉ አለ። እነዚህ ሰዎች ታውቃላችሁ፣ እነዚህ ምክንያተኛ ሰዎች በቃ ዝም ብሎ ምክንያት ፈልጉ እንደዚህ የማይጨበጡ ሰዎች የመሰላቸው በገበያ ይላል። በጣም በገበያ የሚቀመጡትን ልጆች ይመስላሉ። ለምን በገበያ የሚቀመጡ ልጆች ምን አይነት ሰዎች ናቸው? ገበያ ምን አይነት ተመልከቱ። ገበያ ውስጥ ነው ሰው ገበያ ውስጥ ለንግድ ሄዶ እንዴት ይቀመጣል? ከኔ ጋር ናቸው። ገበያ ውስጥ ሄዶ ሰው ይቀመጣል፣ ይገበያል እንጂ ይሸጣል፣ ይለውጣል፣ ስንት ነገር አለው። የስራ ቦታ ነው። ግን እነዚህ ሰዎች ገበያ ውስጥ ሄደው ስራ የለም ይላሉ። ግን ገበያ ውስጥ ሄደው ቁጭ ብለው ያወራሉ። የሚገርሙ ሰዎች እኮ አይደሉ? እንደዚህ እኔ በደንብ እዚህ ጋር እንዴት እንዳገኝ ይገርም። ገበያ ውስጥ ሄደው ስራ የለም በቃ እኮ ምን ዋጋ አለው ምናምን ይላሉ። ግን ስራ ውስጥ ተቀምጠው ነው።
ስራ ውስጥ ተቀምጠው፣ የሚሰራ ነገር ውስጥ፣ የሚበላ፣ የሚጠጣ፣ የሚገበይ የማትረፊያ ውስጥ ተቀምጠው ግን እነሱ ግን የለም ብለው ወሬ ያወራሉ። በቃ ዝም ብለው ነገር ይፈልገው ብቻ እንትን ይላሉ። አይመቹም። ማይመቹ ሰዎች ናቸው። ምን አይነት ባህሪ እንዳላቸው ይገርመኛል። ስራ የለም፣ ገበያ ውስጥ ተቀምጠው የሚያወሩ፣ በገበያ የሚቀመጡ ልጆችን ይመስላሉ አለ። ሌላው እርስ በርሳቸው እየተጠራሩ እንቢልታ ነፋንላችሁ አልዘፈናችሁም ይላል። እልብልታ ነፋንላቸው አልዘፈናችሁም። እንቢልታ ታውቃለህ፣ እኛ መዝፈን እንፈልጋለን ይላሉ። ትፈልጋለህ? አዎ፣ መዝፈን ነው ያማረን፣ መዝፈን ነው ያማረን። ስለዚህ የሚያሳዝነው ነገር ቢኖር ግን ለመዝፈን የሚሆኑ መሳሪያዎች፣ ዜማ ያላቸውን ዕቃዎች እንፈልጋለን አሉ። እሱንም ፈልገ የዜማ ዕቃ ቀረበላቸው። አይዘፍኑም ወይ ደግሞ አይዘምሩም፣ ግን መዝፈን እንፈልጋለን። ምክንያታቸውን ተመልከቱ፣ እንዴት ያለ አስቸጋሪ ባህሪ እንዳለ። እንብልታ ቀረብንላቸው፣ ግን ምን አይሉም አለ፣ አይዘፍኑም አለ። ኦ አለ እንግዲህ እስኪ እንቀይርላቸው፣ እንብልታ አምጥተንላቸው ካልዘፈኑ እስኪ እንቀይርላቸው አለ። ምን እናድርግላቸው ሲባል እስኪ እንቀይርላቸው፣ ካልዘፈኑ መዝፈን እንፈልጋለን ብለው ግን እምቢልታ አቅርበንላቸው ካልዘፈኑ የሆነ ችግር አለባቸው። ስለዚህ ለችግራቸው መድኃኒት የሚሆን ነገር ተገኝቷል። ምንድነው የተገኘው ነገር? ከኔ ጋር ናችሁ? ምንድነው የተገኘው ብለህ ስል እስኪ ሙሾ ብናወጣላቸው ምናልባት ያለቅሳሉ አለ። አቡ ከሱ ናችሁ። ሙሾ እናውጥላ። ሙሾ የሚለው ነገር ታውቃላችሁ? ይሄ አገር ቤት እንትን ብለን ሰብሰብ ያደርጉና አንዳንድ አስለቃሽ ሰዎች ማለት ነው። ምናልባት እነዚህ ሰዎች ቅድም የጠየቁንን ጥያቄ ብንመልስላቸውም አልበቃቸውም፣ ልክ አይደለም አሉ፣ ተቃወሙ። ኦ ከተቃወሙ ምናልባት የተቃወሙበት ምክንያት፣ ደስተኛ ያሉበት ምክንያት ሙሾ ብናወጣላቸው ይሻላል፣ ለማልቀስ ፈልገው ነው፣ ካልዘፈኑ ለማልቀስ ፈልገው ነው ብለን ሙሾ አወጣንላቸው አሉ። ምን እንዳለ ታውቃላችሁ? ሙሾ ማውጣንላቸው አላለቀሱ። እንዴት ያለ ትውልድ ነው! በጣም የሚገርሙ ሰዎች ናቸው እኮ። ሙሾ አወጣንላቸው፣ እገሌዬ እገሌ እገሌዬ እገሌ ብለን ስንላቸው እነሱ ጭራሽ ምንም ፍጥጥ። ምን ቢደረግላቸው ነው የሚሻለው? እሺ ምን ይደረግላቸው? አይገርማቸው? ለዚህ ነው ቅርጽ የላቸው። በቃ መልክ አታገኙላቸው። ምንድን ነው የምናደርግላቸው? ምን ብናደርግላቸው ነው እነዚህን ሰዎች ሊያስደስታቸው የሚችለው ምንድን ነው? ምን ቢደረግላቸው ነው? እነዚህን ምክንያተኞች ሰዎች ምክንያታቸው ማይጨበጥ፣ ሁሉ ምክንያተኞች ናቸው፣ ግን የማይጨበጥ ምክንያት አላቸው። ግን ምን ብናደርግላቸው ነው የሚመቸው የሚሻለው? በጣም ያሳዝናል። በምን መሰላችሁ? ተቸገረ። ጌታ እንደዚህ ከተቸገረ እኔና እናንተማ እንዴት እንደነዚህ አይነት ሰዎች ያሉ ጌታ ይሄን ተቸገረ፣ በቃ ተቸገረ። መልካቸውን እንደዚህ አደባባይ ላይ አወጡ። እንደዚህ አይነት ናቸው። ዘፈን ነው የምንፈልገው ሲሉ የዘፈን መሳሪያ ቀረብንላቸው። እንዲሁ እንዝፈን፣ አይ አይቻልም። ምን ይሻላቸዋል? መሳሪያ ያስፈልገናል። መሳሪያ ብናቀርብላቸው no አለ። ታዲያ ምን ፈልጉ እኛ በቃ አዎ የለም ምናልባት ማልቀስ ነው ብሎ ሙሾ አወጣላቸው። በቃ ይሄ ሙሾ እያወጣን እየደረደርን ብንገጣጥምላቸው ሰዎቹ ወይ አያለቅሱ፣ ወይ አይስቁ፣ ወይ አይደሰቱ። እንዴት ያሉ ሰዎች ናቸው! ጌታ የተቸገረባቸው ወይ በቃ ምን አንድ እህት ወደ ልቤ ስለመጣልኝ ነው እና ቆይቷል። የዛሬ 19 20 ዓመት ይሆነዋል መሰለኝ። አብረን እንጸልያለን። No፣ ከዛ ሳይበልጥ አይቀርም እባክህ። እና ስንጸልይ ሊሴ ታስተምራለች፣ ብርሃኔ ትባላለች። ያው እንግዲህ የሚሰራው እና ባለቤቷ ያስቸግራታል። ከዚህ በፊት ተናግሬው እንደሆነ እና ማታ ማታ ያው ከስራ መጥቶ ውጣ እንበል ብዙ ነገር ይላታል እና መጠጣት አለብን ምናምን ይላታል። እሷ no ትላለች። በግድ ይወስዳታል። እስኪ ትልና ትሄዳለች። ሄዳ እኮ እየቆየች ስትሄድ ግን እሱን ለማስደሰት ብቻ ትሄዳለች። በጌታ ነች። ማንን ለማስደሰት? እሱን፣ ባለቤቷን። እዛ ቆይታ አምሽታ መጣም አይደሰትም። እና አንድ ቀን በጣም ተቸግራ አሁን ወደ ጌታ ሄዷል አንድ ወንድም ነበርና ምንድን ነው በተሰበሰብ ምን ላድርግ አለ። አብሬው ሄጄም አይደሰትም አለች፣ ቀርቼም አይደሰትም። ምን ባደርግ ነው የሚሻለኝ አለች። የባህሪው እኮ አንዳንድ ጊዜ እንደዚህ ሰው የሚቸገርበት ነገር አለ። ጌታ እንደዚህ ነው የተቸገሩት። ምንድን ነው በቃ ምንድን ነው የሚያስደስታቸው? እነዚህ ምንድን ነው የሚያስደስታቸው? ይህንን ትውልድ በምን እመስለዋለሁ? በምን ልመስለው? እና ሙሾ አወጣላቸው አያለቅስም። ስለዚህ ምን ቢደረግላቸው ነው እነዚህ ሰዎች ቅርጽ ያለውን ማንነት በቃ ሊቀዳጁ የሚችሉ፣ ቅርጽ ባለው ማንነት ሊመላለሱ፣ በሰላም ሊመላለሱ፣ በሰላም ሊኖሩ የሚችሉት፣ ተስማምተው ሊኖሩ የሚችሉት ምን ብናደርግላቸው ነው? እነዚህ ሰዎች ተመልከቱ፣ እንደዚህ አይነት ባህሪ ማለት ነው። ቁጥር 33 ላይ መጥምቁ ዮሐንስ እንጀራ ሳይበላ የወይን ጠጅም ሳይጠጣ መጥቶ ነበር፣ ጋኔን አለበት፣ ሰይጣን አለበት አሉ። ተመልከቱ፣ እንጀራ ሳይበላ የወይን ጠጅ ሳይጠጣ መጥቶ የነበረውን አገልጋዩን ሰው ለምን እንጀራ አልበላም፣ ለምን የወይን ጠጅ አልጠጣም ብለው ይሄ ሰውዬ አሉ። ተመልከቱ፣ በጣም እርግጠኞች ናቸው። እንደዚህ ምክንያተኛ ሰዎች ላለመቀበል ስለፈለጉ እኮ ነው እንጂ ሌላ ምንም ምክንያት የላቸው። ምን አለበት አሉ፣ ጋኔን አለበት፣ ሰይጣን አለበት አሉ። አይገርማቸው? ምንም አላደረጋቸው። እንጀራቸውን አልበላ፣ ምን አላለ፣ አልነጠቃቸው፣ አላስቸገረ። ግን ምን አለበት? ይህ ሰው ጋኔን አለበት። ካልበላ ካልጠጣ፣ እንጀራ ካልበላ፣ የወይን ጠጅ ካልጠጣ ሰይጣን አለበት ሰው ነው አሉ። እርግጠኞች ሆነው ተናገሩ። ሰይጣን አለበት አሉ። እሺ አላቸው። ጌታ ታውቃለህ፣ ይህን ትውልድ በምን መሰለው አሉ ማለት እኮ። እሺ እሱንስ እንደሱ አላቸው። ጥሩ አላቸው። ጋኔን አለበት? አዎ ጋኔን አለበት አለን። እርግጠኞች ነን። ምክንያቱም ምክንያተኞች ናቸው። አለበት ጋኔን አሉ። እርግጠኞች ጋኔን ያለበት ሰው ነው አሉ። እሺ ጥሩ፣ ተቃራኒ ነገር ይሁን አለ። የሰው ልጅ አለ ስለ ራሱ ነው እየበላና እየጠጣ መጥቷል። ያኛው ጋኔን ካለበት ይሄኛው ደግሞ እየበላና እየጠጣ የመጣውን እየበላና እየጠጣ መጥቷል። በላተኛውን የወይን ጠጅ ጠጪ የቀራጮችና የኃጢአተኞች ወዳጅ ነው አሉ። ተመልከቱ። ያኛውን ሳይበላና ሳይጠጣ ያገለገላቸውን ሰይጣን አለበት አሉ። እየበላና ደግሞ እየጠጣ ያለውን ደግሞ ይሄ የኃጢአተኞች የቀራጮች ምንድን ነው አለ ወዳጅ ነው፣ ተጠንቀቁት አሉ። እንዴት ያለ ሰዎች ናቸው! ተጠንቀቁት፣ ተጠንቀቁት፣ እሱ አደገኛ ነው አሉ። ሁለቱም አደገኞች ናቸው። የተሻለ ነገር እንኳን ለእነዚህ ሰዎች ልታሳዩአቸው አትችሉም። ምክንያተኛ ሰዎችን ምንም ነገር ምንም ይሁን ምንም የተሻለ ነገር ልታሳዩአቸው አትችሉም። በቃ እንደነዚህ አይነት ሰዎች አሉ። ቁጭ አሉ። ዘመናቸውን በሙሉ በእግዚአብሔር ቤት ውስጥ እንዲህ የሚመላለሱ ሰዎች አሉ። በጣም ይገርመኛል። በጣም ከዚህ እንድንጠበቅ ጌታ ይርዳን። ይገርመኛል። በቃ በጣም ሁሉም ነገር ላይ ምክንያት አላቸው። ሁሉንም ነገር አይቀበሉም።
ይሄ በጣም በጣም አደገኞች ናቸው። ጌታ ለዚህ ነው በምን እመስላቸዋለሁ አለ። በምንድን ነው ይህንን ትውልድ በምን እመስለዋለሁ አለ። በምን እመስላቸዋለሁ? ይህንን ትውልድ እንደዚህ አይነትን ሰዎች በምንድን እመስላቸዋለሁ? እና ሁለቱም አልተመቿቸውም። እየበላና እየጠጣ የመጣውንም ሳይበላም ሳይጠጣም ያገለገላቸውንም እየበላም እየጠጣም ፍቅር እያሳየ ያገለገላቸውንም አልተቀበሉም። ሁሉንም የማይቀበሉ ናቸው። ለሁሉም ደግሞ የሚገርመኝ ነገር ግን ምክንያት አላቸው። በቃ ምክንያት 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 አላቸው። አያጡም እንደነዚህ አይነት ሰዎች። ለምን? ምክንያተኞች ናቸውና። ሁሉን ላለመቀበል ምክንያተኞች ነበሩ። ለምን? ሁሉ አይጥማቸውም። ሌሎች ደግሞ እንመልከት ካለን ጊዜ ጋር ሌሎችን ምክንያተኞች ደግሞ እንፈልግ። በሉቃስ ወንጌል ምዕራፍ 14 ከ16 እስከ 21። ሉቃስ ወንጌል 14 ከ16 እስከ 21። እዚህ ጋር ደግሞ ያሉት ምክንያቶች ደግሞ የሚገርሙ ምክንያተኞች ናቸው። የሚገርሙ የሚገርሙ እነዚህ በጣም ነው የገረሙኝ። በጣም በጣም ነው የገረሙኝ። 14 ከ16 እስከ 21። አንድ ሰው ታላቅ እራት አድርጎ ብዙዎችን ጠራ ይላል። ከኔ ጋር ናችሁ? አንድ ሰው ታላቅ እራት አድርጎ፣ በጣም የሚገርም እራት፣ ታላቅ እራት፣ በቃ ልዩ የሆነ ነገር አዘጋጅቶ ሰው እንዲበላለት፣ እንዲጠጣለት፣ እንዲደሰትለት፣ ሐሴት እንዲያደርግ፣ ሰው ከሰው ጋር እንዲገናኝ ደግሞ የመረጠው ደግሞ ሰው እንዲመገብለት የመረጠው ሰዓት ደግሞ የሚገርም ሰዓት ነው። እራት ነው። እራት ሰዓት፣ እራት ሰዓት ይመቻል። ሰው ሁሉ የእረፍት ሰዓት ነው። የራት ሰዓት የእረፍት ሰዓት ነው። አሁን በዚህ ሰዓት ሰው ወደ መስሪያ ቤት ይሄዳል? መቼም በዚህ በሰለጠነው ምድር ካልሆነ በስተቀር በቃ አሁን የእረፍት ሰዓት ነው። ዘና የሚባልበት ሰዓት። ሰዎች ቀኑን ሁሉ ደክመው ሰውነታቸውን አድክመው በቃ ሰውነታቸው ያ የደከመ ሰውነታቸውን በመልካም ምግብ በቃ ይሄ እንትን የሚሉበት ሰዓት ነው። ደስ የሚሰኙበት ሰዓት ነው። ሰውነታቸውን የሚያሳርፉበት እና መልካም እራት፣ ታላቅ እራት አድርጎ ብዙዎችን ጠራ። በጣም ብዙ ነው የተጠራው። ብዙዎችን ጠራ። የሚገርመኝ ነገር ቢኖር ግን ብዙዎችን ጠራ፣ ሊታደሙ የሚገባቸው አንዳንዶች ግን ምክንያተኞች ነበሩ። ምክንያታቸው ደግሞ የሚገርመኝ ያልበቃ ምክንያት ያላቸው፣ አንዳንድ በቂ የሆነ ምክንያት አለ። ሰው እራት ተጠርቶ ላለመምጣት በቂ ምክንያት አለ። ስንት ነገር አለ። ልጅ ይታመምበታል፣ ሚስት ይታመ፣ ራሱ ሊታመም ይችላል። ድንገተኛ ነገር፣ ስንት ነገር፣ በጣም ብዙ ድንገተኛ ነገሮች አሉ። ተጋብዞ ሰው ላለመምጣት፣ ግብዣውን ቦታ ላለመገኘት የማያበቁ ብዙ የበቁ ምክንያቶች አሉ። ግን እነዚህ አሁን ግን ከታች የምንመለከታቸው ሰዎች ግን የበቃ ምክንያት የሌላቸው ምክንያተኞች ናቸው። የበቃ ምክንያት የሌላቸው ምክንያተኞች። እግዚአብሔር ከዚህ ይጠብቀን። አንዳንድ ምክንያቶቻችን ላይ ስንሰጥ ልንጠነቀቅ ይገባናል። በተለይ እኛ አንድ ነገር ሰው የሆነ ነገር ጠይቆን ለዛ ለጠየቀን ነገር ምላሽ ስንሰጥ እንደ ክርስቲያን ልንሰጥ ይገባል። የደረሰብኝን እውነት ከዚህ በፊት ተናግሬዋለሁ። በየትኛው ወቅት እንደሆነ አላስታውስም። አሁን ልንገራችሁ። አገር ቤት ነው እና የነበርኩበት አካባቢ ምናልባት ፓስተር ያውቃል። በዓመት የ3 ቀን የጾምና የጸሎት ፕሮግራም አላቸው ቦሌ አካባቢ እና ተሰብስበው እንትን ይላል። እዛ አገልግሎት አንዱን ቀን ሰጡኝ። 5 ቀን ይሁን እንደዚህ ነገር ነው እና አንዱን ቀን ሰጥተውኝ የማገለግልበት ቀን ላይ አንድ ጓደኛዬ ወዳጄ ነው፣ ጥሩ ነገር ያለው ወዳጄ ነው እና ይሄ እኔ ደግሞ ጥሬ ስጋ ነገር ምናምን ወዳለሁ እና አንድ ቀን ጥሬ ስጋ ማጋበዝ አለብኝ፣ መቼ ይሻላል ስል በዚህ ቀን እሺ ጥሩ። በዛን ቀን ለካ ፕሮግራም ነበረኝ እና እዚህ ፕሮግራም ቦታ አገልግዬ ስጨርስ በፍጹም ምግብ ሳትበላ መሄድ የለብህም አሉኝና እዛ በጣም አድርጌ በላው። ቀጥቅጬ ቀጥቅጬ ሆዴ ሞላ። ሲሞላ በቃ ከዛ ሞባይል ደግሞ አዲስ እንትን የሞባይል የዛን ጊዜ ሰሞን አዲስ እንትን አዲስ ሞባይል የነበረን ሰሞን ሰው ሁሉ ሞባይል ረጅም ይሄን የሚያክል ሞባይል እዚህ ላይ ሰው እያየል እንዴት ነው እያለ ትዝ ይለኛል። እና ወደ እንኳን ትንሽ ነበራቸው እና በጣም ይገርመኛል። ደወለ። ሲደውል ሀሎ እዴ እንዴት ነው እንዴ? አሁን እኮ ሰዓቱ የጠበቅኩ እኮ እንትን አልክ እኮ ስልክህን አጥፍተህ። አዎ እባክህ እንዴት ነህ? ደህና ደህና። እና የቱ ጋር እዛ ጫፉ ላይ እንገናኛ 22 ሲል አሁን አይመችኝ እባክህ ትንሽ ሆዴን አሞኛል። ኧረ እባክህ አዎ። እና ትንሽ ሆዴን ስላመመኝ ማረፍ አለብኝ አልኩት እና ለሌላ ቀን ቀይረልኝ ነው። በውስጥ ታዋቂነት ሌላ ቀን ልበላ። በእግዚአብሔር ፊት መናገር እውነት ጥሩ ነው። ቤቴ ገባሁ። በጣም ስለጠገብኩ በቃ ለሌላ ጊዜ አስተላልፌዋለሁ ምናምን ብዬ በጣም ስለጠገብኩ ነው። ገብቼ ትንሽ ጋደም፣ ጌታ ስም ይባረክ ሃሌሉያ ምናምን ብዬ ጋደም ብዬ አሁን መዝሙር አይሉት ምናምን ትንሽ ቆይቼ ሆዴን ይቆርጥ እንጂ በእግዚአብሔር ፊት እውነት ብናገር ጀመረኝ። በቃ እንዲህ እየባሰ እንዲህ የበላሁት ምግብ ነው፣ ጎመኑ የሆነ ምኑ ነው ያልበሰለው? ወይኔ አባቴ ኢየሱሴ እናቴ በቃ ያላልኩት ነገር የለም። እውነት ነው። በእግዚአብሔር ፊት በጣም ወይኔ እንዴ የተከራየሁበት ቤት ነው። እገላበጣለሁ፣ እንበረከካለሁ፣ ምናምን እላለሁ። በቃ ልነግራችሁ አልችልም። በጣም ነፍሴ ሊወጣ በሆድ ቁርጠት እንዴት ብዬ ልንበርከክ? ወይኔ በኢየሱስ ስም፣ ኧረ በኢየሱስ ስም፣ ኧረ ምንም አይሄድም። ይህንን እውነት ነው የምነግራችሁ። አንዳንድ ጊዜ ምክንያቶች ማይሆን ምክንያት ማቅረብ ጥሩም አይደለም እና ባፌ እንደተናገርኩ በኋላ ቆይቶ ነው ነፍሴ ልትወጣ ስል ገባኝ። ቅድም ያልኩት ነው እንዴ? ጌታ ሆይ ይቅር በለኝ፣ እኔ እንደዚህ ነኝ፣ ጮሌ መሆኔ ነኝ አልኩ። ጮሌው ለሌላ ጊዜ ለይደር ብዬ አሞኛል ብያለሁ፣ ይቅር በለኝ። እውነት ነው በእግዚአብሔር ያለ እየተናገርኩ ይቅር በለኝ ልክ አይደለም እያሰላሰልኩ ለካ ልክ አይደለሁም እያልኩኝ እንዴትም አላወኩም። አይገርማችሁ? ክብር ለጌታ ይሁን። አይ ልክ አይደለሁም እኮ እሱ ነው እሱ ነው ልክ አይደለሁም። እንደው እንደዚያን ማድረግ አልነበረብኝም። ምን አያ ለካ ጠፍቷል፣ እየጠፋ ሄደው ሰው የለም። ምክንያተኞች ስንሆን ለእውነት ነገር ምክንያተኞች እንድንሆን ጌታ ይርዳን። አሜን። ባልበቃ ምክንያት ያንን የከበረውን ብዙ ሕዝብ የሚታደምበትን የእራት ግብዣ ባልበቃ ምክንያት ሳይቀበሉ የቀሩ ሰዎች እናያለን። የከበረ እራት ነው። የከበረ ሰው ነው የጠራቸው። ዝም ብሎ ተራ ሰው አይደለም፣ የከበረ ሰው። ግን በቂ ምክንያት የሌላቸው ሰዎች እንደቀሩ እንመልከት። ምንድነው ምክንያቶቻቸው ለመሆኑ? ያንን የከበረውን እራት በከበረ ሰዓት፣ ሰዓቱ የተመረጠ ሰዓት ነው። ቅድም እንዳልኳቸው የተመረጠ ሰዓት ነው። ሁሉ መገኘት የሚችልበት ሰዓት ነው። ጋባዡ ደግሞ በጣም የሚገርም ምሳ እንኳን አይደለም። ለሚያቀርቡት ምክንያት ምሳ ሰዓት እንኳን አይደለም፣ ቀን እንኳን አይደለም፣ ግን ማታ ነው። እራት ማታ ነው። ለመሆኑ ምንድን ነው ያቀረቡት ምክንያት? አንደኛው ሰውዬ መሬት ገዛሁ፣ ወጥቼ ላየው በግድ ያስፈልገኛል። እራት ነው የተጠራው እኮ፣ ግን የሰጠውን ምክንያት ተመልከቱ። ያልበቃ ምክንያት፣ መሬት ገዝቻለሁ አለ። አሁን ግን የገዛሁትን መሬት ወጥቼ ማየት እፈልጋለሁ አለ። እንደው እኮ ጌታ እኮ በምን ይህን ትውልድ በምን እመስለዋለሁ አለ። በቃ እስኪ ምንድን ነው አሁን ይሄ ሰው ጤነኛ ሰው ነው? በሽተኛ ነው? ምንድን ነው? አእምሮ የተቃወሰበት ምን አይነት ሰው ነው? እንደው ራሱ እዚህ ላይ አባባሉ ራሱ እንኳን ምክንያቱ እንኳን እንደው ይሄ ውሃ የማያቋጥር ምክንያት፣ ይሁን ምን እዚህ ግባ የማይባል ምክንያት፣ መሬትን የገዛሁትን መሬት አለ ወጥቼ ማየት አለብኝ። እራት እኮ ነው የተጠራው። እራት እኮ ነው የተጠራው። ማታ ማታ እራት ማታ ነው እኮ እራት ነው የተጠራው። እንዴት ሰው የገዛውን ነገር መሬትን የሚያክል ነገር እንዴት በማታ በጨለማ ሄዶ ያያል? ገዝቻለሁ ብሎ ሲል ተመልከቱ። ገዝቻለሁ ብሎ ነው ያለው ይሄ ሰውዬ። ልገዛ ነው እንኳን አላለም። ገዝቻለሁ ነው ይለው። የገዛሁትን መሬትን ሲገዛው ሳያየው ነው እንደ ቀድሞ የገዛው። ተመልከቱ እንዴት ያለ ጠማማ ምክንያት እንዳለው የሚገርም ነው። ገዝቻለሁ፣ መሬት ገዝቼ ሄጄ ማየት ፈልጋለሁ፣ በቁርጡ አልመጣም ብሎ ቢለው እኮ ይሻላል። መጽሐፍ ቅዱስ ከአታላይቱ ይሁዳ ይልቅ ከዳተኛይቱ እስራኤል ጸደቀች። No፣ እግዚአብሔር የለም የምትለው ይሻላል አለ እያለ። ይሄ እኮ ታውቃላችሁ በሱ ቤት ምክንያት ማድረጉ ነው። ያልበቃ ምክንያት ገዝቻለሁ አለ። አሁን ነው ሄጄ ማየት የሚገባኝ። የገዛሁትን መሬት በምሽት ነው ማየት የሚገባኝ። በምሽት ሄጄ ነው በቃ መሬቱን ማየት የሚገባኝ። በምሽት ተመልከቱ፣ ሰው አንድ ነገር መሬቱ እንኳን ለም መሆኑ እንኳን አይታወቅም እኮ፣ ግን ምክንያቱን ተመልከቱ። ጌታ ይሄን ትውልድ ነው በምን እመስለዋለሁ? ምንድን ነው ይህን ትውልድ በምን እመስል ምን ይመስላል? ለመሆኑ ምን ይመስላል? ምንድን ነው የምትሉት? አሁን ስለዚህ ሰው ምንድን ነው የምትሉት? ስለዚህ ሰው እናንተ አሁን ወንድሞቼና እህቶቼ ስለዚህ ሰው ተናገሩ ብትባሉ ምንድን ነው የምትሉት? ሁለተኛው ሰው ሁለተኛውም ደግሞ ያልበቃ ምክንያቱ ተመልከቱ። አምስት ጥማድ በሬዎችን ገዝቻለሁ፣ ልፈትናቸው እሄዳለሁ አለ። አምስት ጥማድ በሬዎችን ገዝቻለሁ አለ፣ ግን ልፈትናቸው እሄዳለሁ አለ። እራት እኮ ነው የተጠራኸው። በሬዎችን የገዛቸው ጥማድ በሬዎችን የምትፈትንበት ሰዓት አይደለም። እራት ነው የተጠራው። ጠዋት ቁርስ እኮ አይደለም የተጠራው። በሬ የሚፈተነው እኮ ወይ ደግሞ ይሄ መፈተን ማለት መገራት ይመስለኛል። በሬዎች ይገራሉ። የሚገራ መገራት ማለት ማለማመድ እንደሆነ አንዱ እንኳን አምስት ናቸው የገዛኋቸው፣ አምስቱንም አምስት ጥማድ በሬዎች ናቸው። እራት ነው የተጠራኸው። እንዴት ያለ ምክንያት ነው? ሰው በጨለማ እንዴት ተደርጎ ነው በሬ የሚገራው? ያውም መገራት ነው፣ ማለማመድ ማለት ነው መገራት እንጂ ላርስባቸው አለ የሚታረሱ በሬ። እነዚህ በሬዎች መጀመሪያ ቀድሞውኑ እርሻ የለመዱ በሬዎች። መገራት የሚለውን ቃል ፈልጋ ገና እንትን ይሄ መፈተን የሚለው መገራት የሚለው ነገር ነው ያገኘሁት። እሱ እፈትናቸዋለሁ ብሎ በደንብ ማረስ አለማረስ ችሎታቸውን ማለት ነው። ችሎታ የሚታየው በጨለማ ነው። ቢያንስ እንኳ በጨለማ እንዴት ይታያል መሬቱ? ትክክልስ መቆፈሩን፣ ትክክልስ በሬ መስመሩን ይዞስ መሄዱን በደንብ ይታያል እንዴ? እራት ነው የተጠራው። ግን ወገኖች ተመልከቱ፣ ይህ እንደዚህ አይነት ይህን ሰውዬ በየትኛው አካሄድ፣ በየትኛው መረዳት፣ በየትኛው እውቀት በየትኛው ቋንቋ ለዚህ ሰው እንደዚህ ተብሎ ይባላል? ምን ቋንቋ ይገኝለታል? ለምክንያቱ ይሄ ሰው እንዲህ ነው ተብሎ ምን አይነት ቋንቋ ይገኝለታል? ግን ለዚህ ነው ጌታ ቋንቋ እንኳን አላገኘላቸውም። በምን እመስላቸዋለሁ ብሎ ሲል ቋንቋ አላገኝላቸውም ማለት። እነዚህ ምክንያተኛ ሰዎች አንዳንዶቹ ሁሉ ሳይሆኑ አንዳንድ ምክንያተኛ ሰዎች ቋንቋ እንኳን የማይገልጸው ባህሪ ነው ያላቸው፣ ስም ነው ያላቸው፣ ቋንቋ የማይገልጠው። ሶስተኛው ካለን ጊዜ ጋር ሶስተኛው ይሻላል። ሚስት አግብቻለሁ አለ፣ ልመጣ አልችልም አለ። እራት ነው የተጠራው። ምን አግብቻለሁ? ሚስት አግብቻለሁ፣ ልመጣ አልችልም። ይሻላል። ምናልባት የጫጉላ ጊዜም ብሎ ሊራራለት ይችላል። ግን ይህም ምክንያት አለ። ምክንያቱም ታላቅ ግብዣ ነው የተጠራው። የክብር ቦታ ላይ ነው የተጠራው። እንደውም ቢገባው ከሚስቱ ጋር ከዚህ በፊት ላጤ እየሆነ ነበር የሚሄደው። አሁን ግን ከሚስቱ ጋር ነው ሊታይ የሚችልበት ቦታ ብዙዎች የሚያዩት እንዲህ እገሌ አገባ እንዴ ባለትዳር፣ እንደውም ብዙ እውቅና የሚሰጠው ቦታ ነበር የተጠራው። ግን ሚስት አግብቻለሁ፣ ይህን እራት ልታደም አልችልም ብሎ መለሰለት። ሳታማሃኝ ብላኝ የሚሉት አባባል አለ አይደለ? ምንም በቃ ይሄ እንትን ነው፣ ተረት ነው። አያቴ ትነግረኛለች። አያጅቦ ጅብ እንትን ቤት ሄዶ ነው አሉ። ያው የምታውቁት ነገር ነው። አህያ ጅብ ቤት ሄዶ ግብዣ ጋብዞት እኮ ነው። ጅብ አህያን ጋበዘውና ግብዣ ነው። ከዛ ቆይቶ ከግብዣው በፊት አያ ጅቦ አያ አህያ ቆዳ አንጥፍልኝ አለው። አህያው ቤት ግብዣ ጠርቶ ነው እንጂ አገላበጥኩት መሰለኝ። በፍጹም በቆዳ ላይ ካልሆነ አልቀመጥም አለው። አህያ ምን መልስ ሰጠው? አይ አያጅቦ ልትበላኝ እንደፈለግ ገብቶኛል። ምንም ምክንያት አትስጥ፣ ዝም ብለህ ብላኝ አለ። ቆዳ ኬት አመጣልሃለሁ ማለቱ ነው። የአንዳንድ ሰው ምክንያት እንደዚህ ነው። ሚስት አግብቻለሁ ልመጣ አልችልም አለ። ጣለው። ክብር ታይቶለት ግን ጣለው። በምሳሌ 4:20 ላይ ታካች ሰው፣ እየጨረስኩ ነው። ታካች ሰው በብርድ ምክንያት አያርስም ይላል። ምክንያቱ ምንድን ነው? ብርድ። ግን ምክንያቱ ብርድ አይደለም። እሱ ግን ምክንያት ያደረገው ብርዱን ነው። እሱ ምክንያት ያደረገው ምን ሆነ ነው የማታርሰው? ኧረ ብርድ ነው ይላል። ግን መጽሐፍ ቅዱሱ ግን ብርዱ እንዳልሆነ ይናገር። ታካች ሰው ምን አይነት ሰው? ታካች ሰው በብርድ ምክንያት አያርስም። ስለዚህ ምንድነው የሚገጥመው ተብሎ ሲባል በመከር ይለምናል፣ ምንም አያገኝም። ምን አይልም? በመከር ይለምናል፣ በአዝመራ ወቅት ይለምናል፣ ምንም አያገኝ፣ ማንም አይሰጠውም። ለምን? ሰው እንዳይራራለት፣ እንዳያዝንለት፣ እንዳይሰጠው ያደረገው ምክንያቱ ታካችነቱ ነው እንጂ ብርዱ አይደለም። ሌሎች በብርድ ሰዓት ነው፣ በብርድ ሰዓት በችግር ጊዜ ይዘራሉ፣ በመልካም ጊዜ ያጭዳሉ። እሱ ግን ቀድሞውኑ ሰውየው ሰነፍ ሰው ነው፣ ታካች ሰው ነው፣ ምክንያተኛ ሰው ነው ብሎ ምክንያት ይደረድራል እንጂ ትክክለኛው ነገር ግን ብርድ አይደለም፣ ታካች ነው፣ ግን ምክንያተኛ ነው።
ምክንያተኛ ታካች ቢለምን በመከር ጊዜ ምንም አያገኝም ይላል። ያልበቃው ምክንያቱ ለማኝ አደረገው። ምኑ ያልበቃው ምክንያቱ ብቁ አይደለም። ሰው በብርድ ሰዓት ነዋ ዘርቶ በመከር ጊዜ የሚሰበስበው። እሱ ግን ታካች ነው። ግን የሚሰጠው ስም ግን ብርድ ነው። በእሱ ቤት ጮሌ መሆኑ ነው። ምን ሆነ ነው? ብርድ ነው፣ ብርድ ያመኛል ሊል ይችላል። ጮሌ መሆኑ ነው። ግን ችግር ነው የገጠመው። ስለዚህ ወገኖቼ ከሰው በታች ከሚያደርጉን ካልበቁ ምክንያቶቻችን ጌታ ይጠብቀን። እያጠቃለልኩ ነው። ከሰው በታች አንዳንድ ምክንያቶች አንድ ነገር ለማድረግ ላለማድረግ፣ ለመሆን ላለመሆን የምናቀርባቸው አንዳንድ ምክንያቶቻችን ምንም እንኳን እንደነዚህ አይነት ሰዎች እንኳን ባንሆንም፣ ጌታ የሚቸገርብን ሰዎች እንኳን ባንሆንም፣ አንዳንድ ጊዜ የምናቀርባቸው አንዳንድ ምክንያቶቻችን ከሰው በታች ያደርጉናል። ይህንን በጣም ነግራችኋለሁ ወገኖች፣ የእግዚአብሔር ብሩካን። እነዛ ሰዎች ጌታ ተቸግሮባቸዋል። በምንም ልመስላቸው አልችልም። በቃ እነዚህ የተጣሉ ለምንም የማይጠቅሙ ናቸው። በምን እመስላቸዋለሁ ብሎ ካለ እኮ ጌታ እኮ በቃ ጥያቸዋለሁ ማለት ነው። የማይፈለጉ ናቸው። ቀስ ብላችሁ ነገሩ ብታይ እኔ በደንብ በምን እመስላቸዋለሁ ብሎ ካለ ጌታ በምንም ካልመሰላቸው ሰዎቹ ምን ያሉ ናቸው ማለት ነው? የተጣሉ ናቸው። አንድ ነገር የቤታችሁ ውስጥ የገዛችሁ ነገር ለምንም ካልጠቀማችሁ ምንድን ነው የምታደርጉት? Garbage ትጥሉታላችሁ። መጣል ነው። ወደ ቆሻሻ ወደ እዳሪ ትጥሉታል። ለምንም አይጠቅምማ። የተጣሉ ናቸው። ለምን? ምክንያቶቻቸው ትክክል አይደለምና። በምን እመስላቸዋለሁ በቃ ብሎ ካለ ጌታ ተስፋ ቆርጦ የተናገረባቸው። ስለዚህ እናንተ ወደ እነዚህ እንዳትመጡ ብሎ ሲያስተምራቸው ነው። አንዳንድ ጊዜ ግን ቅድም እንደነገርኳችሁ አንዳንድ ምክንያቶቻችን እሱን ነው ጠንከር አድርጌ የምንፈልገው ወደኋላ እንዳያስቀሩን፣ ከሰው እንዳያሳንሱን ጥንቃቄ የምናደርግባቸው ምክንያቶቻችን ላይ ብዙ ነገር ልንሰራ የሚገባን ነገሮች አሉ። ሁሉን በምክንያት እንዳታልፉ በጥንቃቄ ሁሉን አስተውሎ ያደርግ ነበረ። ሁሉን አስተውሎ ካደረገ ደግሞ ሰውየው ስኬታማ ነው። ክብር ለኢየሱስ ይሁን። እንደ ልባም ሰው ሆኖ አስተውሎ እንደሚያደርግ ትዝ ይላችኋል። የአመፀኛው መጋቢ በአንድ ሀብታም ቤት ነበር። ሉቃስ 16 ላይ ነው መሰለኝ። አመፀኛ ነው ይላል ሰውየው። አመፀኛ ነው፣ ክፉ ነው፣ አመፀኛ ነው፣ ግን ልባም ነው ይላል። አመፀኛ ነው፣ ልባም ነው። አንድ ሰው መጥቶ ስማ አለው ጌታ፣ አቤት አለው። ቤት ውስጥ ያለው ይሄ አስመጋቢ የሾምከው ሰው በጣም ንብረትን የሚያባክን ሰው ነው ብሎ ነገሩት ይላል። ሲነግሩት አለ ንብረትን የሚያባክን ሰው ነው፣ አመፀኛ ነው አለ እና አለ ስለዚህ አይጠቅምህም ብሎ ሲል ሰውየው አመፀኛውስ መጽሐፍ ቅዱስ አመፀኛ ነው ይላል። አመፀኛው ሰውዬ ሰማ ይላል። እንዴት እንደሰማ ግን አላውቅም። ጓሮ ሆኖ ይስማ፣ ጆሮውን ጥሎ በመስኮት አላውቅም፣ ግን ሰማ ይላል። አአ አለ ጌታዬ ሊያባረኝ ነው። ስለ እኔ ከሰማው መረጃ በመነሳት ሊያባረኝ ነው፣ ከስራ ሊያባረኝ ነው አለ። አአ ታዲያ ምን ላድርግ አለ። አመፀኛ ነው። ካባረረኝ መቆፈር አልችልም አለ። ሞክሬው በዘመኔ ቆፍሬ አላውቅም አለ። አርሼ ቆፍሬ አላውቅም አለ። ምክንያቱም ሀብታም ቤት ተንደላቆ የኖረ አመፀኛ መጋቢ ነው። እሺ አለ። እሺ ቆፍሬ አርሼ ካላወቅኩ ልምዱም ከሌለ ምን ላድርግ አለ። እለምናለሁ አለ። አአ አለና ለምኜም አላውቅም አለ። መለመንም ታዲያ ምን ይሻለኛል አለና ቆይ አንድ ዘዴ መጥቶልኛል። አሁን ጌታ የተበደራቸውን ተበዳሪዎች በሙሉ እየዞርኩ ማግኘት አለብኝ አለና ሄደ። አቶ ገሌ፣ አቤት፣ የጌታዬ ስንት ጫን እህል አለብህ? 100። ቶሎ በል 50 ብለህ ጻፍ አለው። 50 አስፈርም። እየዞረ እንትን አለ። ማታ ጌታዬ ጤና ይስጥልኝ፣ ደህና ዋሉ? ደህና። ምን ነው ብሎ ሲል ዛሬ ሙሉ ቀን ደክሜ ነው አልኩት። ምን ሰራ ብሎ ሲል ይኸው ባለዕዳዎቹን በሙሉ ሳስመልስ ዋልኩኛል። ሳየው ተፈርሟል። አመፀኛው መጋቢ በልባምነት ስላደረገው ነገር አደነቀው ይልና ጌታ የዚህ ዓለም ልጆች፣ እቺ ቁልፉ ቃል፣ የዚህ ዓለም ልጆች ከብርሃን ልጆች ይልቅ ለትውልዳቸው እጅግ ጥበበኞች ናቸው። እጅግ ምኖች ናቸው። ስትበልጡ መብለጥ ሲገባችሁ የብርሃን ልጆች ሊበልጡ ሲገባ አያችሁ የአመፀኛው አለ። በአመፅ በማታለል አይሁን እንጂ እኔና እናንተ ልቀን እንድንሄድ ይህ የእግዚአብሔር በጎ ፍቃድ ነው። አሜን ትላላችሁ። ክብር ለኢየሱስ ይሁን። የለ እሱ ክፍሉን እንትን ማለት ፈልጋለሁ። 16 ላይ ነው። 16 ከ1 ጀምሮ አንብቡት እናንተ። ቁጥር 8 ላይ ጌታውም አመፀኛውን መጋቢ በልባምነት ስላደረገው አመሰገነው። የዚህ ዓለም ልጆች ለትውልዳቸው ከብርሃን ልጆች ይልቅ ልባሞች ናቸው። እናንተ ማለት እኮ ነው። እናንተ በጽድቅ ልትበልጡ ሲገባችሁ ባልበቃ ምክንያት እየተበለጣችሁ አላችሁ ማለት እኮ። እግዚአብሔር ይገስጸው። ባልበቃ ምክንያት ወደ እግዚአብሔር ባለጠግነት እንዳንመጣ የሚከላከሉን ያልበቁ ምክንያቶቻችንን እግዚአብሔር ይገልብጣቸው። አመፀኛ መጋቢ ነው አለ። እዛው ቤት ተመልሶ ነው የቀረው። ስለዚህ ይሄ ማለት በአጭር አባባል ምናልባት ልጆቻችሁን ዩኒቨርሲቲ እንዲማሩ ብዙ ዋጋ ከፍላችሁ ግን ዩኒቨርሲቲ ሳይገቡ ሲቀሩ፣ የጎረቤቶቻችሁ ልጆች ብዙ ዋጋ አልተከፈለላችሁ ስታዩ እኔ ለልጄ ምን ያላደረኩት ነገር አለ? ይሄን ያክል ከፍዬ ዋጋ ከፍዬለት እሱ ግን እንደዚህ ይኸው የገሌ ልጅ ብለው አንድ ወላጅ ልጁን በማሰብ እንደሚቆጭ አይነት ነገር ነው ጌታ እዚህ ጋር የተናገረው። ከብርሃን ልጆች ይልቅ የዚህ ዓለም ልጆች ለትውልዳችሁ እጅግ ጥበበኞች ብሎ ሲል በቁጭት ነው የተናገረው። ልትበልጡ ሲገባችሁ ባልበቃ ምክንያቶቻችሁ ወደ ኋላ ቀራችሁ። ያልበቁ ምክንያቶቻችንን እግዚአብሔር ከኛ ላይ ገልብጦ ያስወጣው። በበቃ ምክንያት ግን አልፈን በመሄድ ትውልድን መታደግ እንድንችል፣ ስኬታማ እኛም ሆነን ዘመናችን መጨረስ እንድንችል ጌታ ይርዳን። አሜን። ምክንያት ፈልገን እናምልክ። ለማምለክ የሆነ ነገር ምክንያት እየፈለጋችሁ አምልኩ። እንዳታመልኩ የሚከለክላችሁ ነገር አለ። ምክንያት ፈልጉ። ቆም ብላችሁ ምክንያት ፈልጉ። በጣም ከዛ ይልቅ ይሄኛው ይበልጣል ለማምለክ። ምክንያት ፈልጋችሁ ለሰላም ዘብ ቁሙ። ምክንያት ፈልጋችሁ ለማስታረቅ። ትዝ ይላችኋል። አሁን ፓስተር እያለው እንትናገረው እቺ ነገር ጨርሼ እንትን ትዝ ይላችኋል እያልኩ ቀጠልኩኝ እኮ። የቄሱ ሚስት እኔ ሁሉ ጊዜ በጣም ትለኛል፣ አትክፋኝ እንጂ አለች። ከባሏ ጋር ተጣልታ በጣም ደስ የሚለኝ ነገር ነው። እና እንዲሁ ስላት አለው ጓዳውን ተኮራርፈው ከባሏ ጋር ተኮራርፈው ጓዳ ነው ያለች። ገብርኤልዬ ለመታረቅ ፈልጋ እኮ ነው። አትክፋኝ እንጂ ቀስ በል እሺ እሄዳለሁ እንዳለች። ምክንያት ፈልጎ መታረቅ ጥሩ እኮ ነው አይደለ? እንደ ሌላ ቢቀር ጥሩ ነው። ስለዚህ በመልካም ነገር የተገናኘን ጌታ ስሙ ይባረክ። ምክንያት ፈልጋችሁ ለመልካም ነገር ዘብ ቁሙ። እንጸልያለን።